አፍሪካ ከፀሐይ ኃይል ብቻ 10 ቢሊዮን ኪሎዋት ኃይል የማመንጨት አቅም እንዳላት የተነገረበትን መድረክ ነው የምናስቀድመው። ይህ የተነገረው ለመጀመሪያ ጊዜ በአካል አዲስ አበባ ላይ ሲካሄድ የነበረው የዓለም አቀፉ የፀሐይ ኃይል ጥምረት የአፍሪካ ቀጠና ጉባኤ በተለያዩ ጉዳዮች ላይ መክሮ በተጠናቀቀበት ዕለት ሲሆን፣ በጉባኤው ላይ የስምንት የአፍሪካ ሀገራት የኤነርጂ ሚኒስትሮች መሳተፋቸውንና አህጉሪቱ ይህንን አማራጭ የኃይል ምንጭ መጠቀም በምትችልባቸው ጉዳዮች ዙሪያ መወያየታቸውንም ሰምተናል። በዚሁ ጥምረት አማካኝነትም በጎርጎሮሳውያኑ 2030 ለማከናወን ስለታቀደው የ1 ትሪሊየን ዶላር የፀሐይ ኃይል ኢንቨስትመንት የተነሳ ሲሆን፣ ኢትዮጵያም በጥምረቱ አማካኝነት በአማራ ክልል ጎንደር አካባቢ ከፀሐይ ኃይል 410 ሜጋዋት የሚያመነጭ የኃይል ማመንጫ ፕሮጀክት ልትገነባ ስለመሆኑም ተነግሯል። በጉባኤው ላይ የኢትዮጵያን ልዑክ ወክለው የተሳተፉት የውሃና ኤነርጂ ሚኒስቴር ዴኤታው ዶክተር ሱልጣን ወሊ ኢትዮጵያ ከውሃ፣ ከነፋስና ከፀሐይ እንዲሁም ደግሞ ከከርሰ ምድር ሙቀት ከፍተኛ መጠን ያለው ኃይል የማመንጨት አቅም ቢኖራትም እስካሁን 92% ኃይል ከውሃ ብቻ እንደምታመነጭ በመጥቀስ ታዳሽ ኃይል ላይ በስፋት እየተሰራበት ነው ብለዋል። በአፍሪካ ሊተገበር ስለታቀደው የ1 ትሪሊየን ዶላር የፀሐይ ኃይል ፕሮጀክት የፋይናንስ ምንጭና ስለ ጎንደሩ ፕሮጀክትም ተናግረዋል።
የዚህ የ International Solar Alliance የሚያገኘውን ገንዘብ በአጠቃላይ የሚመጣው ከ international global community ነው። እነማን? Bilateral and multilateral organization ያጠቃልላል፣ corporate ኦችን ያጠቃልላል፣ factory ዎች እንዲሁም stakeholder ኦች ጉዳዩ ያገባኛል ወይም በአጠቃላይ የሚያካትት ነው። ከነኛ ምንጮች ነው የሚገኘው እቅድ ነው። ይሄ ትሪሊየኑ የታቀደ እቅድ ነው እንጂ ገና የተሰበሰበ አይደለም እና ለወደፊት የሚሄድ ነው። ለሱ ደግሞ ፕሮጀክቶች አሉ። ለምሳሌ በኢትዮጵያ ደረጃ እኛ እስካሁን ድረስ የተግባባነው ምንድነው? ወደ ጎንደር አካባቢ በአማራ ክልል ወደ 410 ሜጋዋት የሚሆን power generate ለማድረግ ነው። ይህ ቀላል አይደለም። በዛ በኩል እያገዙን ያሉት።
ሚኒስትር ዴኤታው አክለውም በዚሁ ጉባኤ ላይ ኢትዮጵያ በምስራቅ አፍሪካ ቀጠና ላይ ትልቁ የኃይል አቅራቢ በመሆን ቀጠናውን በኃይል የማስተሳሰር ጥረቶቿን የተመለከቱ ጉዳዮች መነሳታቸውንም ገልጸዋል። በነገራችን ላይ ዓለም አቀፉ የፀሐይ ኃይል ጥምረት በህንድና ፈረንሳይ አማካኝነት በፓሪሱ የዓለም የአየር ንብረት ለውጥ ጉባኤ ላይ የተጠነሰሰ ጥምረት ሲሆን ኢትዮጵያን ጨምሮ 107 አባል ሀገራት የሚገኙበት ተቋም ነው። ዜናው የሪፖርተራችን የኤርሚያስ በጋሻው ነው።